በ2017 በጀት ዓመት 26 አዳዲስ ፕሮጀክቶችን ለማጠናቀቅ እየሰራ እንደሚገኝ የጎንደር ከተማ አስተዳደር ከተማና መሰረተ ልማት መምሪያ አስታወቀ። የከተማና መሰረተ ልማት አጋር ተቋማት በጎንደር ከተማ እየተሰሩ ያሉ የልማት ስራዎችን ጎብኝተዋል። ጉብኝቱ በጎንደር ከተማ እየተሰሩ ያሉ የመሰረተ ልማት ስራዎችን ያሉበትን አሁናዊ ሁኔታ በመቃኘት ድጋፍና ክትትል ለማድረግ ያለመ መሆኑን የኢትዮጵያ ኮንስትራክሽን ባለስልጣን ምክትል ዋና ዳይሬክተር ዶክተር ሙዓዝ በድሩ ተናግረዋል። ቃል ኪዳን ኃይሌ ተጨማሪ አላት።
የኢትዮጵያ ኮንስትራክሽን ባለስልጣን ምክትል ዋና ዳይሬክተር ዶክተር ሙዓዝ በድሩን ጨምሮ የከተማና መሰረተ ልማት አጋር ተቋማት በጎንደር ከተማ እየተሰሩ ያሉ የልማት ስራዎችን ተመልክተዋል። ጉብኝቱ በጎንደር ከተማ እየተሰሩ ያሉ የመሰረተ ልማት ስራዎች ያሉበትን አሁናዊ ሁኔታ በመቃኘት ድጋፍና ክትትል ለማድረግ ያለመ መሆኑን የኢትዮጵያ ኮንስትራክሽን ባለስልጣን ምክትል ዋና ዳይሬክተር ዶክተር ሙዓዝ በድሩ ገልጸዋል።
ጽዱ፣ የዘመኑ ከተሞችን፣ አረንጓዴ ከተሞችን ከመፍጠር አንጻር እየተሰሩ ያሉ initiative ኦች ምን ላይ ናቸው የሚለውን፣ በከተሞች የስራ እድል አጠቃላይ በዚህ በ supervision ስራ ክንውን ውስጥ ያልፋል። ያሉ ጠንካራ ጎኖችን ይዞ ለሌሎች በተሞክሮ እንዲተላለፍ ማድረግ፣ እንዲሁም ትኩረት የሚሹ ጉዳዮችን ለይቶ ክትትል ለማድረግ መነሻ ያደረገ ስለሆነ በዚሁ አግባብ አሁን ያየነው በጣም ጥሩ progress አለ።
በምክትል ከንቲባ ማዕረግ የጎንደር ከተማ አስተዳደር ከተማና መሰረተ ልማት መምሪያ ዋና ስራ አስኪያጅ አቶ ሙልጌታ ታደሰ በ2017 በጀት ዓመት 13 ነባርና 26 አዲስ ፕሮጀክቶችን ለማጠናቀቅ እየተሰራ መሆኑን አስታውቀዋል።
በ622.9 ሚሊዮን ብር ወደ 13 የሚደርሱ የተንከባለሉ ያልተፈጸሙ ፕሮጀክቶች፣ በያዝነው የበጀት ዓመት ደግሞ እናከናውናለን ብለን ያሰብናቸው ወደ 26 የሚደርሱ ትልልቅ ፕሮጀክቶችን አስበን በመፈጸም ላይ እንገኛለን። እነዚህ ፕሮጀክቶች ዲዛይን አዘጋጅተን ጨረታ አውጥተን ወደ ተግባር እየገባን ያለንበት ሁኔታ አለ።
በከተማዋ ያሉ የመሰረተ ልማት ስራዎች በታቀደላቸው ልክ እየተሰሩ መሆኑን የገለጹት ዶክተር ሙዓዝ በድሩ ውጤታማ የልማት ስራዎችን መመልከታቸውን አስታውቀዋል።
በተለይ ከኮሪደር ልማት ጋር ተያይዞ የመጡ የፕሮጀክቶች አፈጻጸም ላይ ትርጉም ያለው ለውጥ መጥቷል። ጥራት አስጠብቆ ደግሞ በጊዜና በተያዘለት በጀት መጨረስ እንደሚቻልም፣ በራስ ኃይል ደግሞ ብዙ ነገሮች መስራት እንደሚቻል አብዛኞቹ ፕሮጀክቶች በዚህ አግባብ እየሄዱ ስለሆነ አሁን ባለው ሂደት በተያዘላቸው በጀትና ጊዜ ይጠናቀቃሉ የሚል እምነት አለን። እንደ ፌዴራል ተቋም ደግሞ ድጋፍ የሚሹ ቦታዎችን ለይተን አቅጣጫ የምናስቀምጥ ይሆናል።
በጎንደር ከተማ እየተገነቡ የሚገኙ የመሰረተ ልማት ስራዎች ላይ የማህበረሰቡ ተሳትፎ ጉልህ መሆኑም ተገልጿል።